ብዓቕልን ልዝብን ከይተሓለልና ንሰርሕ።
ሰላም ጤና ይስጥልን። የተከበራችሁ የቀንደል ቲዩብ ተከታታዮች፣ በዛሬው ዕለት መሰናዷችን ከሰሞኑ ኤምቢሲ ዓለም አቀፍ የተባለ ሚዲያ በአሁኑ ጊዜ በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ መምህር የሆኑትን ፕሮፌሰር ብሩክ ኃይሉንና ለፒኤችዲ ዲግሪ በመስራት ላይ የሚገኙትን አቶ መሐመድ ሓጎስ አወል የተባሉ ምሁራንን ጋብዞ በኤርትራ ጉዳይ ላይ መሬት ላይ ያለውና የነበረው ተጨባጭ እውነታና ሀገሪቱን ለማጠልሸት የሚፈበረኩ መሰረተ ቢስ ትንተናዎች እርስ በርሳቸው እየተጣረሱባቸው ያካሄዱትን ቃለ መጠይቅ መሰረት በማድረግ ያዘጋጀነውን ጥንቅር ይዘንላችሁ ነው የቀረብነው። ቀንደል ቲዩብን ሳብስክራይብ፣ ሼርና ላይክ እያደረጋችሁ ዝግጅታችን እንድትከታተሉ በአክብሮት እንጋብዛለን።
ብዓቕልን ልዝብን ከይተሓለልና ንሰርሕ።
እንግዳን ጋብዞ በአንድ ጉዳይ ላይ የውይይት መድረክ ከመክፈት በፊት ጋባዡ ጋዜጠኛ ስለሚናገርበት ርዕስ ጠለቅ ያለ እውቀትና ተጨባጭ ሐቆችን ከተባራሪ ወሬዎች ለይቶ ማወቅ የጋዜጠኝነት ሙያ በቀዳሚነት የሚጠይቀው መስፈርት ነው። አንድን ጉዳይ ለዚያውም ሀገራትንና ሕዝቦቻቸውን በሚመለከት ጉዳይ ላይ ለመናገር እንግዳ ከመጋበዝ በፊት የተናጋሪው ጭንቅላት ስለሚናገርበት አገርና ሕዝብ ታሪክና ፍጻሜዎችን ጠንቅቆ ማወቅ፣ የማያውቀውን ደግሞ ከተለያዩ ማጣቀሻዎች አገናዝቦ ሁለንተናዊ ዝግጅት ማድረግ ይጠበቅበታል። እንደዚያ ካላደረገ ግን ያለ አዋቂ ሳሚ እንትን ይለቀልቃል አይነት ሰው ይሆንና ሚዛኑ እንደ ገለባ ቀሎ መዘባበቻ ይሆናል። የዛሬ ርዕሰ ጉዳይ ያደረግነው ቃለ መጠይቅን ያካሄደው የኤምቢሲ ጋዜጠኛ የእንዲህ አይነቱ ቅሌት ሁነኛ አብነት ነው። የኤርትራ ሕዝብ እንደ ውሃና ወተት ልትለያየው በማይቻል መልኩ የተዋሃደ፣ አሁን ኢትዮጵያ ውስጥ እንደሚታየውና ሀገሪቱን ወደ መበታተን አቅጣጫ እየመራት እንዳለው አደገኛ አዝማሚያ በዘር፣ በሃይማኖት፣ በቋንቋ፣ በአካባቢ ያልተከፋፈለ፣ አንድነቱ እንደ ብረት የጠነከረ፣ ሀገር ወዳድነቱ ያልተሸረሸረ፣ በአገሩና በመንግስቱ ጉዳይ የማይደራደር ጠንካራ ሕዝብ ነው። እንዲያ ስለሆነም ነው ደግሞ ለ30 ዓመታት ታግሎ በኃይል ሊደፈጥጡት የተነሱበትን የኃያላን አገሮች ሁለንተናዊ ድጋፍ ይደረግላቸው የነበሩትን የኢትዮጵያ ተከታታይ ስርዓቶች ድል ነስቶ ነጻነቱን ለማረጋገጥ የቻለውና ከነጻነት በኋላም ቢሆን በእነዚሁ ኃይሎችና የበስተጀርባ ደጋፊዎች የሆኑት ኃያላን አገራት የከፈቱበትን ጦርነት መክቶና አሸንፎ የተጣሉበትን እገዳዎች ተቋቁሞ ሉዓላዊነቱን ማስጠበቅ ብቻ ሳይሆን በጦርነት የወደመች ሀገሩን ዳግም እየገነባ በድል ጎዳና በመመረሽ ላይ የሚገኘው። ይህ በተለያዩ መልኮች እንዲበረዝ በጎ በማይመኙለት ወገኖች ያላሰለሰ ጠብ ጫሪነት ያልተበገረው የኤርትራ ሕዝብ አንድነትና አገር ወዳድነት እንቅልፍ የነሳቸው ወገኖች መሬት ላይ የሌለ የፈጠራ ወሬ እየነዙ ለማዳከሙ ከመፍጨርጨር አልቦዘኑም። በዚሁ ቃለ መጠይቅ የኤምቢሲው ጋዜጠኛ ለእንግዶቹ ያቀርብላቸው የነበሩት ጥያቄዎች በሙሉ ለጥላቻና ለአሉታዊ አመለካከት የሚገፋፉ መሆናቸውን ለተገነዘበ የቃለ መጠይቁ ተከታታይ ይህ ሰው እውነተኛ ገጽታን አንጥሮ ለማውጣት የተነሳ ሳይሆን የእነዚሁ ጥላቻና ቁርሾ አነፍናፊ ወገኖች መሳሪያ እንደሆነ ለይቶ ለማወቅ ጠጠር መወርወር አያስፈልገውም። ይኸው ጋዜጠኛ ለአንድ ጥያቄው መንደርደሪያ በማድረግ ሲናገር የኤርትራ ሕዝብ በመንግስቱ ላይ እምነት የሌለው እንደሆነና እሱኑ መቃወም እንደጀመረ ሲገልጽ እንዲህ ነበር ያለው።
እዚህ ሐማሴን የሚባለው በምስራቁ ወደ አፋር በኛ አካባቢ ያለው፣ ወደ ሱዳንም በምዕራቡ በኩል ያለው የተለያየ አይደንቲቲው የኢሳያስን መንግስት ከመግፋት አንጻር ብዙ አይነት ችግሮች እያየንባት ያላት ሀገር ነችና።
በማያውቁት ጉዳይ መዘባረቅ ማለት እንዲህ ነው። አንደኛ፣ በአሁኑ ጊዜ ሐማሴን ተብሎ የሚጠራ አካባቢ ኤርትራ ውስጥ የለም። ሐማሴን የሚባለው አጠራር ድሮ የነበረ ቢሆንም ከአፋር አካባቢ ጋር ምን እንዳገናኘው አናውቅም። ምናልባት ጋዜጠኛው የራሱ ሐማሴንና አፋር ኩታ ገጠም ያደረገ ካርታ አዘጋጅቶ እንደሆን እንጃ። የኤርትራ ሕዝብ በመንግስቱ ላይ መነሳሳት ጀምሯል ላለው ግን የአገር ስም መጥራቱ ላይ ተምታቶበት ካልሆነ በቀር በመንግስት ላይ ያነጣጠረ ቀጣይ ህዝባዊ ተቃውሞና የትጥቅ ትግል ያላባራባት አገር ያችው የእሱ አገር ለመሆኗ ጥቁሩን ነጭ ነው በማለት ሊገግም ቢፈልግ እንጂ ልቦናው የሚክደው አይመስለኝም።
የኤርትራ ሕዝብማ አገሩንና አመራሩን የሚወድ፣ መንግሥትና ሕዝብ እጅና ጓንት ሆነው በአንድ እጃቸው ጠመንጃ አንግበው ጠላትን የሚከላከሉ፣ በሌላኛው እጃቸው ደግሞ አገራቸውን የሚያለሙ ባተሌዎች ለመሆናቸው ጠላትም ወዳጅም ያወቀላቸው ነባራዊ መለያቸው ነው። ለቃለ መጠይቁ ከጋበዛቸው እንግዶቹ አንዱ የሆኑት ፕሮፌሰር ብሩክ ሳይቀሩ ይህንኑ ሐቅ ነው ያረጋገጡለት። እሳቸው የኤርትራን ሕዝብ እንዲህ ነው የገለጹት።
አገሩን ይወዳል፣ no doubt about it። ፕሬዚደንት ኢሳያስ ይወዱት።
እቅጩ ይኸው ነው። አንድ ትልቁ ቁም ነገር የኤርትራ ሕዝብ በዘር፣ በሃይማኖትና በቋንቋ የማይለያይ፣ በኤርትራዊነቱ ብቻ የሚያምን፣ አንድነቱ እንደ አለት የጠጠረ፣ ሓደ ህዝቢ ሓደ ልቢ፣ ማለትም አንድ ሕዝብ አንድ ልብ የሚል መሪ ቃል ስር የተጣመረ ሕዝብ መሆኑን ይሄው ጋዜጠኛ አለማወቁ ነው። እንዲያ መሆኑን ቢያውቅማ ኖሮ ኤርትራ ውስጥ የ identity ማለትም የዘር ልዩነት አሊያም አካባቢን መሠረት ያደረገ መቦዳደን እንዳለ ለመናገር ባልደፈረ። ጋዜጠኛው እንግዳውን በስሜት አጋግሎ እሱ የፈለገውን እንዲናገሩለት ቢገፋፋቸውም እዚህ ላይስ አልተሳካለትም። ሌላ ዋቢ ማጣቀስ ሳያስፈልግ ፕሮፌሰር ብሩክ የኤርትራን ሕዝብ አንድነትና ጥምረት ሊክዱት አልቻሉምና።
ትግርኛ ባልናገርም አንድ ህዝብ አንድ ልብ የሚለው መፈክር ይኸው 40 ስንት 50 ዓመት አንድ አድርጓቸዋል።
ኢትዮጵያ ውስጥ የሚስተዋለው የዕለት ተዕለት ተርእዮ የሆነው ሃይማኖታዊ አሊያም ክልላዊና የብሔር ግጭት ኤርትራ ውስጥ የውሃ ሽታ ነው። ይህ የሃይማኖት ግጭት እንግሊዝ ኤርትራን ባስተዳደረባቸው 10 ዓመታት ሞክሮት የከሸፈ ታሪክ ነው። አፄ ኃይለ ሥላሴም ጣሊያን የጀመረውን ኤርትራን በአውራጃነት ከፋፍሎ ለመግዛት ሐማሴን፣ ሰራዬ፣ አከለጉዛይ ወዘተ በማለት ቢከፋፍለውም አገርን በቋንቋና በብሔር መሸንሸኑ የሚያስከፍለው ዋጋ ገና ያኔ የተገነዘበው ሻዕቢያ እንዲህ አይነቱን አረም ገና ከትግል ጊዜ ጀምሮ ከስሩ ስለመነገለው በአሁኒቱ ኤርትራ እንዲህ አይነት መከፋፈል ጭራሽ የሚታሰብ አይደለም። ይህንኑ ራሳቸው ስለ ኤርትራ ጉዳይ እውነታውና የተዛባው ኩነት እየተምታታባቸው የተቸገሩት ፕሮፌሰር ብሩክ ሳይቀሩ አስረግጠው መስክረውታል።
ክርስቲያንና እስላም የሚለውን ሻዕቢያዎቹ እንዲጠፋ ይፈልጋሉ። አሁን ድረስ ለምሳሌ ኤርትራ ለየት የሚያደርገው በ ethnicity በ tribe አለማመን ነው። አንድ ኤርትራ አንድ የሚል።
የኤርትራ ሕዝብ አይደለምና ራሱ በብሔር ሊከፋፈል፣ የኢትዮጵያ በብሔር ላይ የተመሠረተ የዘር ፌዴራሊዝም ሀገሪቱን ወደ ጥፋት ያመራታል የሚል ስጋት እንደነበረው ነው ዶክተር ብሩክ የገለጹት።
Even region ኦቹን ሳይቀር የማዋሃድ ሁኔታ፣ ኢትዮጵያን ውስጥ የሚካሄደውን ethnic politics ሁሉ እንደ ስጋት መቁጠር ሁኔታ አለ። ለምን? They believe in one Eritrea። Geographical የትም ሁን፣ ናራም ሁን፣ ኩናማም ሁን፣ ትግረ ተናጋሪ ሁን፣ ትግርኛ ተናጋሪ ሁን፣ አፋርም ሁን፣ አንድ ኤርትራዊ ነህ ነው የሚለው። አይሰራም። ትልቅ እንደ ሩዋንዳ የምበለው አሁን በቃ የተነፈገ የማይታይ የሚገፋ idea ነው። ለሀገር አንድነት አይጠቅምም የሚል አስተሳሰብ አላቸው ኤርትራኖቹ። እሱ እንግዲህ በ absolute majority ው ድጋፍ ያገኘ ይመስላል። በጦር ሰራዊታቸው በአመራሩም ላይ ሲንጸባረቅ ታያለ። እርግጥ እሳቸው ፕሬዚደንት ሆነው highlander ናቸው ይሁኑ እንጂ ምክትሎቻቸው lowlander ኦች እንደሆኑ ታያለ። አካባቢው የተወሰኑ ሰባት ሰዎች ቁልፍ king maker ኦች ናቸው ብዙዎቹ። ስለዚህ ውጭ ጉዳዩም ይህን ታያለ። ስለዚህ ምንድን ነው ኤርትራ ስጋት ነበር በፊት የት እንደምትወድቅ። Even ኢትዮጵያ መንግስት፣ imperial ኢትዮጵያ በፌዴሬሽን ጊዜ ለኢትዮጵያ ሕዝብ narrative ይቀርብ ነበረው ቆላ ነዋሪዎቹ እስልምናን አክራሪ ተከታዮች ወደ ሱዳን ለመቀላቀል አንዳንድ አክራሪ እስልምና ተከታዮች በሚል ነበር narrative። ይሄ የኢትዮጵያም ስጋት ነበር በወቅቱ። አሁን ግን ይኸው ከነጻነት በፊት with the supremacy of ሻዕቢያ ግልጽ እየሆነ የመጣው one Eritrea, no ethnicity, no tribe፣ ሁላችንም አንድ ነን። Ideologically Marxist socialist የሆነ አስተሳሰብ፣ ሁሉም ኤርትራዊ ለሁሉም፣ ሁሉም የሚል፣ የዘር ምናምን የማይነሳበት ሀገር ነው እስካሁን ድረስ። እንግዲህ እነሱም እንደሚገልጹት የሚጽፉትም እንደምናየው።
መቼስ ሁሉም እንደሚያውቀው በአሁኑ ጊዜ ዜጎች ከክልል ወደ ክልል ለመንቀሳቀስ፣ በታላላቅ ከተሞች ሥራ ውሎ በሰላም ወደ ቤት መመለስ፣ መሸት ካለ ከነ ገንዘብህና ጤነኛ አካላትህ ካሰብክበት ቦታ ለመድረስ ከወር እስከ ወር በደሞዝ ክፍያ መዝለቅ፣ ያሻህን የምግብ አይነት መርጠህ መመገብ የሰማይ ያህል የራቀባትና አሁን ከፈራረሱ አገራት ተርታ ለመግባት አፋፍ ላይ የምትገኘውና የበረዶ ያህል እየተቀዛቀዘች በመሄድ ላይ ያለችው አፍሪካዊት አገር ብልጽግና ዕድሜው ይጠርና ኢትዮጵያ ለመሆኗ ከማንም የተሰወረ አይደለም። እንደነ አቶ መሐመድ ሐጎስ የመሳሰሉ የሕዝብን ስቃይና መከራ ከመጤፍ ሳይቆጥሩ የነገሰ ንጉሴ ባዮች ግን የአብዬ ንከክ ወደምዬ ልክክ እንዲሉ ኤርትራን ሲያንኳስሱ ተደምጠዋል። አጃይብ ነው ነገሩ።
Stagnant የሆነ freeze ያደረገች ሀገር ትመስላለች።
ወዮለት ኑሮውና ሰላማዊ ሕይወቱ እንደ ገመል ሽንት የኋልዮሽ እየተንደረደረ ባለው በገዛ ሕዝቦ አስከሬን ላይ ጮቤ በመርገጥ ላይ ላሉት አቶ መሐመድ ሐጎስ እንጂ ኤርትራማ የሀያላን አገራትን የተባበረ ጥቃት፣ ጠብ ጫሪነት፣ ማዕቀብና ሁለንተናዊ ትንኮሳ መክታ መሰናክሎቹን ሁሉ በድል አድራጊነት ተሻግራ ሰላምና ጸጥታውን አረጋግጣ በልማት ጎዳና ላይ ነው በመመረሽ ላይ የምትገኘው። ኤርትራውያን ምሁራንም እንደ መላው የኤርትራ ሕዝብ ሁሉ እጅጌያቸውን ሰብስበው በጠብ ጫሪዎች እንድትጠፋ የተፈረደባት አገራቸውን በመገንባቱ ፋታ የማይሰጥ ዘመቻ ላይ ተፍ ተፍ እያሉ ስለሆኑ እንደ እርሶ በቴሌቪዥን ጣቢያ ብቅ እያሉ በሕዝባቸው ስቃይና መከራ የሚሳለቁበት ጊዜ የላቸውም። ኢትዮጵያ ከምንጊዜውም በላይ እጅግ አደገኛና አጣብቅኝ ሁኔታ ውስጥ የወደቀችበት ጊዜ አሁን ነው። አገሪቱ በትግራይ፣ በኦሮሞ፣ በአማራና በሌሎች አካባቢዎች በተቀጣጠሉ ጦርነቶች እየታመሰች ነው። የኢትዮጵያ ሰራዊት በሁኔታው አስገዳጅነት በጦርነት ውሎው ሽንፈት የዕለት ተዕለት ምሱ ከሆነ ውሎ አድሯል። ምርኮና ሽሽት የማያሳፍር ተራ ነገር ሆኖበታል። በየቀኑ እንደ የከብት መንጋ የሚነዳ ምርኮኛ ሰራዊት በመገናኛ ብዙሃን ማየት እንግዳ ነገር መሆን ካበቃለት ረጅም ጊዜ ሆኗል። ታዲያ የትኛውን ሰራዊት ይሆን ፕሮፌሰር ብሩክ የሚያንቆለጳጵሱት?
የኢትዮጵያ ሰራዊት የተጠናከረ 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 professional modern እየሆነ ነው የሄደው። እዛ ምናየው የ compulsory system ላይ የተመሰረተ ህዝባዊ ሰራዊት ነው ማለት ትችላለህ። ያ ደግሞ ተዋግቶ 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 አንድ ቀን የት ታውቃለህ ፊቱን ቢያዞር አታውቅም። ፊቱን ሊያዞር ወጊድም ሊል እስከ መቼ ሊልህም ይችላል።
ወደው አይስቁ እንዴ! ምን ነው ፕሮፌሰር፣ ይህን ዘመናዊ ከባድ መሳሪያዎች፣ ታንኮች፣ ድሮኖችና ዘመናዊ የተባሉ የጦር አውሮፕላኖችን ይዞ የነፍስ ወከፍ ጠመንጃ ብቻ ይዞ ለመብቱ በሚታገለው የአማራና የኦሮሞ ወዶ ዘማች ሰራዊት እየተፈታ የሚፈረጠውን ሰራዊት ይሆን professional ሰራዊት እንደሆነ አድርገው ሊያሞካሹት እየሞከሩ ያሉት? አይ ግደለም ፕሮፌሰር፣ እርስዎ የተማሩና የተመራመሩ ሰው በመሆኖ ይህ ይጠፋዎታል ብሎ ማመን ይከብዳል። ግን ምናልባት እውነቱን መናገር ሊያስከትልቦ የሚችለው መዘዝ ስላሰጋዎት ይሆናል ሕሊናው ሳያምንበት ይህንን ውሃ የማይቋጥር አረፍተ ነገር ለመናገር የቻሉት። እንደ እውነቱ ከሆነ ግን የገዛ ሰራዊቶን ጭራሽ ከመደምሰስ አድኖ ወደ አዲስ አበባ ለመግባት ይገሰግስ የነበረውን የህወሓት ሰራዊት ድባቅ መትቶ ኢትዮጵያንና ሕዝቧን ከጥፋት ያዳናት ያ እርሶ በግድ የተሰለፈ ሕዝባዊ ሰራዊት ብለው ያንኳሰሱት በአገሩ ጉዳይ የማይደራደረው ሳዋ መልምሎ በተጠንቀቅ ያቆየው ቆፍጣና ኤርትራዊ ወጣትና ሀገርን ነፃ ያወጡት የጦርነት ሊቃውንት ታጋይ አባቶቹን ያካተተው የኤርትራ አገራዊ ሰራዊት ነው። ኤርትራዊው ወጣት በሳዋ ወታደራዊና የ12ኛ ክፍል የቀለም ትምህርቱን ካጠናቀቀ በኋላ አገር በመከላከል ላይ ብቻ ተወስኖ የሚቀር ሳይሆን ሀገሩን በመገንባት ሥራ ላይም ግንባር ቀደሙና ዋናው ተዋናይ እሱ ነው። ይህንን ፕሮፌሰር ብሩክም ሳይቀሩ የመሰከሩለት ነው። ታዲያ እንዲህ አይነቱ ባተሌና ቀለም ጠገብ ወጣት ሊኖርህ የሚችለው በበሳልና አርቆ አሳቢ አመራር እንጂ ወጣቱን ጨምሮ የገዛ ሕዝቡን በዘር፣ በሃይማኖትና በቋንቋ ለያይቶ በሚገዛ ስርዓት ስር አይደለም።
ይሄ micro ከዚህ በፊትም ብየዋል። Micro dam መገንባት፣ በሰው ጉልበት የሚሰሩ ነገሮች፣ ምግብን በራስ መቻል more or less cover አድርገውታል። መንገድን ያው የ military training እንደ እስራኤል ጥቂት ሀገራት ነው ያሉት በዓለም ላይ compulsory military training አለ። በዛ መሰረት የኤርትራ ወጣት ሁልጊዜ ይሰለጥናል፣ ይሰለጥናል፣ ይሰለጥናል። ሰልጥኖ ደግሞ ዝም ብሎ አይደለም ስራ ይመደባልና አሁን ኤርትራ ከላይ እስከታች ዙሪያውን በመንገድ ተገናኝተዋል።
የኤርትራን ሰራዊት ሁለንተናዊ ብቃትና አቅም በትክክል የሚያውቀውና የሚመሰክረው የእነሱ ጅራፍ ያረፈበት ጠላት አሊያም ከጎኑ ተሰልፎ ይህንኑ ብቃት በአካል የተመለከተ ብቻ ነው። የኤርትራ ሰራዊት በወያኔ የሚሳኤል ተኩስ የተቃጣበትን ትንኮሳ አደብ ለማስያዝና የፌዴራልን ሰራዊት ከወያኔ ጥቃት ለመታደግ በትግራይ ጦርነት በተሳተፈ ጊዜ አብረውት የተዋጉት የፌዴራል ሰራዊት አዛዦች ይህንኑ ነው አስረግጠው የሚመሰክሩት። ከእነዚሁ የበላይ አዛዦች አንዱ ሌተናንት ጀነራል መሐመድ ተሰማ ከኤርትራ የሰራዊት አዛዦች ትምህርት ሊቀስሙ መቻላቸውን ነው የሚገልጹት።
ሐዲሽ ተራራ በመውጣት በጣም ጎበዝ ነው። ስለዚህ ገና ከዛ ወደ እዚህ ከሱ እዚህ ጋር እንደምዋጋ ሲነገረኝ አብረውት የነበሩ አንዳንድ አዛዦች የኛ የነገረኝ ምንድነው፣ በፍጹም ነፋስ ነው፣ ከሱ ጋር ከሆነ ኮማንድ ፖስት በጣም አስቸጋሪ ነው ብለውኛል። ከዛ በኋላ መጥተን መጀመሪያ ኮለላ ስናደርግም ያየሁት እሱን ነው። ከዛ በኋላ ጥርሴን ነክሼ እንደምንም ተቋቋምኩት። ሜዳ ላይ ደግሞ እኔ ሮጣለሁ፣ አውቄ ባይችል ለማካካስ እያልኩ ሜዳ ላይ ሲሆን እኔ በሩጫ ለመቅደም እጥራለሁ። ተራራ ላይ ሲሆን ደግሞ እግር ከእግር እየተከተልኩኝ ጥርሴን ነክሼም ቢሆን ግዳጁን ተወጥቼዋለሁ። ከዛ በኋላ ከሐዲሽ ምን ተማርኩ? አንደኛ ክብደት መቀነስ እንዳለብኝ፣ ሁለተኛ ይሄ የትንፋሽ ስፖርቶች መስራት እንዳለብኝ ከዛ ተማርኩና ባለች ክፍት ጊዜ እየሰራሁ አሁን ወደ 5 ኪሎ ቀንሼ አሁን ላይ ሐዲሽ የሚወጣበት ተራራ ሁሉ መውጣት የሚያስችል አቅም ፈጥሬያለሁ የሚል አንድ እንትን አለኝ።
የኤርትራ መንግስት ገና ከትግል ጊዜ ጀምሮ ለኢትዮጵያ አንድነት ሲሰራ የነበረ፣ ከነጻነት በኋላም ቢሆን የኢትዮጵያን ሕዝብ እድገትና ብልጽግና የሚመኝ እንጂ አንድም ቀን የኢትዮጵያ ጠላት ሆኖ አያውቅም። አቶ መሐመድ ሐጎስ ግን ሁለቱን ሕዝብና አገራት የሚያቃቅር መሬት ላይ የሌለ የተዛባ አስተያየት ነው ሲሰጡ የተደመጡት።
ተደጋጋሚ ያየናቸው ነገሮች አሉ። በተለይ continuously የኢትዮጵያ ጠላት ሆና መዝለቅ የቻለ ስርዓት ነው። Continuously የአቋም ሳይቀያየር pattern ኑ ጠብቆ ስርዓቱ፣ የኤርትራ ስርዓት፣ የኤርትራ regime የኢትዮጵያ ጠላት ሆኖ የቀጠለበት ነገር አለ። Continuously ይህንን ምንም እንትን የሌለው ነገር ነው ማለት ነው።
የኤርትራ መንግስትማ የኢትዮጵያ ጠቅላይ ሚኒስትር አብይ በወቅቱ እንዳሉት የኢትዮጵያ የቁርጥ ቀን ወዳጅ እንጂ ጠላት አይደለም፣ ሆኖም አያውቅም። ጠላት ቢሆንማ ኖሮ የኢትዮጵያ ሰራዊት ድንገተኛ ጥቃት ሲደርስበት የኤርትራ ሰራዊት መስዋዕትነት ከፍሎ ሊታደገው ባልተነሳ ነበር። ሌተናንት ጀነራል መሐመድ ተሰማ የኤርትራ ሰራዊትን ውለታ ሲገልጹ እንዲህ ነበር ያሉት።
ትምህርት ቤት አጥተው በየዛፍ ሲማሩ ለነበረው ትምህርት ቤት ሰርቶ ሲያስተምር የነበረው፣ ወላጅ አልባዎችን ሲያሳድግ የነበረው ሰራዊት ቀን የህዝቡን ሰብል በሚያጠፋው አንበጣ ላይ ዘምቶ ያንን ከህዝቡ ጋር ሆኖ ሲያጠፋ የዋለ ሰራዊት፣ አረም ሲያርም የዋለ ሰራዊት ሌሊት በነዛ እጆች ታርዷል። ራቁቱን ተሰዷል። እነሱ በፈጠሩት ጦርነት ጠላት ብለን የምናስበው ኤርትራ ህዝብና ኤርትራ ሰራዊት ደግሞ ልብሱን ሉክ የኤርትራን ዩኒፎርም አውልቆ በማልበስ፣ ወታደሩ ምሽግ ነው ያለው፣ ሲቪል ልብስ የለውም። ከሚበላት ላይ ቀንሶ በማጉረስ፣ ሰውነቱን በማጠብ ከፍተኛ የሆነ ታሪክ ከዘመን ወደ ዘመን የሚያሻግረው የአብሮነት ታሪክ ሰርቷል። ስለዚህ በትክክል የሚያስብ ህሊና ያለው ኢትዮጵያዊ ትውልድ ይህን ውለታ ሊረሳው አይችልም።
የኢትዮጵያ ሰራዊት ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰም የኤርትራ ሰራዊት ለኢትዮጵያ ሰራዊት ሕይወት እስከ መክፈል የደረሰ ውለታ ማድረጉን ነው የሚመሰክሩት።
ደሞዝህን አዋጣ እያልን ትምህርት ቤት ሰርተን፣ ከሰራዊቱ ውሃና ምግብ እየቀማን ክሊኒክ ሰርተን፣ ጀርባችን ሲመቱን የተቀበለን የኤርትራ ሰራዊት ነው። መጠለያ የሰጠን እሱ ነው። መጠለያ ብቻ አይደለም የሰጠን፣ አብሮ ነው የዘመተው። አብረን ነው የተዋጋነው። አንድ ጉድጓድ ነው የተቀበርነው። ይሄንን በአጥንት በደንብ የተገነባ እንደማያዋጣቸው ስለማያውቁ ነው ይሄንን ለመነጠል የሚፈልጉት። ከዚህ በኋላ የኤርትራ ችግር የኛ ችግር ነው። የኛ ችግር የኤርትራኖች ችግር ነው። በህይወት ያለን ሰዎች ነን መመስከር የምንችለው።
የኤርትራ ሕዝብ ለ30 ዓመታት ታግሎና ከፍተኛ መስዋዕትነት ከፍሎ በገዛ ጡንቻው የነጻነቱን ዘውድ የደፋ ሕዝብ እንጂ ነጻነቱን በወርቅ ሳህን በገጸ በረከት ያቀረበለት ማንም አካል የለም። ኤርትራ በሕዝቦቿ መራራ ትግል በግንቦት ወር 1991 ዓ.ም. ነጻነቷን ያረጋገጠች ብትሆንም የያኔው ሕዝባዊ ግንባር አሁን የኤርትራ መንግሥት በትጥቅ ትግል የተገኘውን ነጻነት በሕዝብ ድምፅ ሕጋዊነት ለማላበስ ዓለም አቀፍ ታዛቢዎች በተገኙበት በሚያዝያ ወር 1993 ዓ.ም. ሬፈረንደም ካካሄደ በኋላ ነው የኤርትራን ሉዓላዊ አገርነት በይፋ በማወጅ ሰንደቅ ዓላማዋን በተባበሩት መንግስታት ድርጅት ጽሕፈት ቤት ለማውለብለብ የበቃው። እንደ እነ አቶ መሐመድ ሓጎስ ግን ከ30 ዓመታት በኋላ ገና አሁንም ከእንቅልፋቸው የነቁ አይመስሉም።
ምንም እንኳ ኢትዮጵያ በተደጋጋሚ ለዛ ስርዓት እድሎች ብትሰጥ፣ እድሎች የመስጠት ይታያል በተደጋጋሚ ማለት ነው። ምክንያቱ ኤርትራ ሀገር እንድትሆንም እስከ መፍቀድ እኮ ተደርሷል። ኢትዮጵያ ፈቅዳለች እኮ ሀገር እንዲሆኑም እኮ already ህልማቸው ፍላጎታቸው ያን ከሆነ ተብሎ እኮ ኢትዮጵያ እኮ ፈቅዳለች። እስከዛ ድረስም ተካሂደዋል ማለት ነው።
አይ እጩ ዶክተሩ መሐመድ ሓጎስ፣ ኢትዮጵያ የኤርትራን ነጻነት ብትፈቅድማ ኖሮ የኤርትራ ሕዝብ የ30 ዓመታት ደም አፋሳሽ ትግል ባላካሄደና በመቶ ሺዎች የሚቆጠሩ የኢትዮጵያ ወታደሮች በኤርትራ የትግል ሜዳ ባልረገፉ ነበር። ኤርትራ ነጻነቷን የተቀዳጀችው ኢትዮጵያንና የእሷ ደጋፊ የነበሩትን ሀያላን አገራትን በማሸነፍ ነው። አራት ነጥብ። እዚህ ላይ ሳይነሳ መታለፍ የሌለበት ጉዳይ አንዳንድ ታሪክ ጠምዛዥ ኢትዮጵያውያን በኤርትራ ሬፈረንደም ሂደት ለሕዝቡ የቀረበለት አማራጭ ነጻነት አሊያም ባርነትን ምረጥ የሚል እንደሆነ አስመስለው ፈጣጣ ሙግት ሲያቀርቡ ይደመጣሉ። ፕሮፌሰር ብሩክም የኤርትራ ሕዝብ በሬፈረንደም ሙሉ በሙሉ ሊባል በሚችል የሕዝብ ድምፅ ነጻነቱንና ሉዓላዊነቱን እንዳረጋገጠ ያምኑና በሬፈረንደሙ ሂደት ግን ለሕዝቡ የተሰጠው አማራጭ ነጻነት ወይም ባርነት ነበር የሚሉ ወገኖች እንዳሉ ጠቅሰዋል።
ሬፈረንደም ተደረገ። የእሱ ውጤት ደግሞ overwhelming በሆነ ሁኔታ፣ በምን ዳውት በሌለ ሁኔታ፣ of course ጥያቄውን በተመለከተ ሰዎች ጥያቄ ያነሳሉ። አጠያየቁ፣ the way the question is formulated regarding independence፣ ባርነት ወይ ነጻነት ሲባል በጣም ይከብዳልና ማን ነው ባርነት የሚፈልግ ኤርትራዊ ሆኖ? ነጻነት ብሎ ነው እጁን የሚያነሳው። ግን ምን ትፈልጋለህ ከኢትዮጵያ ጋር አለ አይደለ? እንቀጥል፣ እንለያይ or whatever option ቢባል ሌላ ምላሹ pro ኢትዮጵያ የሚሉ አይመስለኝም፣ አይሉምም። ግን አሁንም majority ው ነጻነት ይላል።
መቼስ ማንም ሰው በገዛ ፍቃዱ ባርነት እንደማይመርጥ የታወቀ ሆኖ ሳለ በሬፈረንደም እንዲህ አይነት አማራጭ ነበረ ሲባል የሚያምን ሰው ያለ አይመስለንም። እዚህ ላይ ግን እጩ ዶክተር መሐመድ ሓጎስ እውነታውን ከመናገር ወደ ኋላ አላሉም። ለዚህ ጉዳይ የእሳቸው መልስ በቂ ሊሆን ይችላል።
ነጻነት ወይስ ባርነት የሚለው እንደ ምርጫ ቀርቦላቸዋል ወይ I don't know፣ ግን framing ኡ ያ ይመስል ነበር። Framing ነው እንጂ ቃሉ ያ ተጠቅሟል የሚል እኔ እንትን የለኝም፣ እኔ ባለኝ ንባብ ማለት ነው። ግን framing ኡ የግድ ያንን መገንጠልን እንዲመርጡ ወይም ነጻነትን እንዲመርጡ የሚያደርግ ነበር። ያኔ የነበረው ፕሮፓጋንዳ everything የነበረው ሁኔታ ያ ያሳይ ነበር። ከኢትዮጵያ ጋር መቀጠል almost እንደ ባርነት ተደርጎ የቀረበበት ሁኔታ ነበር። ግን እንደ choice ግን ቀርቧል የሚል እኔ ንባብ የለኝም ማለት ነው። ምናልባት የፕሮፓጋንዳ ውጤት ሊሆን ስለሚችል።
ማጠልሸት ሲባል በጥቂቱም ቢሆን ሊያሳምን የሚችል ቢሆን ነው የማያውቀውን ሰው ሊያወዣብር የሚችለው እንጂ እንዲሁ በደፈናው በሬ ወለደ ብሎ መናገር ራስን ለውርደት መጋበዝ ነው የሚሆነው። የኤምቢሲው ጋዜጠኛ ኤርትራን ለማጠልሸት ሰማይን መቧጠጥ ብቻ ነው የቀረው። የኤርትራን የእንግዳ ተቀባይነት ባህል ሲያንኳስስም እንዲህ ነበር ያለው።
ወደ ኤርትራ ከአንድ single ሀገር በዚህ ጦርነት እንኳን፣ በሱዳኑ ጦርነት እንኳን ወደ ኤርትራ የገባ ሱዳናዊ ማየት በጣም ከባድ ነው።
አይ ጋዜጠኛው፣ ዝምታ እኮ ወርቅ ነው። ሌላውን ያንኳሰሱ መስሏቸው የራስን ገመና ከማጋለጥ ይልቅ ዝም ማለትም ብልህነት ነው። እስኪ አሁን የማን መንግስት ነው የስደተኞች ወደ ሀገሩ መግባት ሰርግና ምላሽ የሚሆንለት ከተባለ ይቺው የፈረደባት የዚሁ ጋዜጠኛ አገር ኢትዮጵያ ነች። ለምን ቢባል ወደ አገሪቱ ስደተኞች ከገቡ እነሱኑ ድንኳን ውስጥ አጉሮ ቁጥራቸውን በእጥፍና ድርብ ጨማምሮ ከተባበሩት መንግስታት ድርጅት የስደተኞች ኮሚሽን ለስደተኞቹ ተብሎ ከሚመጣው ብዛት ያለው ዶላር የአንበሳውን ድርሻ ራሳቸው የአገሪቱ ባለሥልጣናት ኪሳቸውን ካደለቡበት በኋላ ለስደተኞቹ የሚወረውሩለት የማይገድልና የማያድን ፍርፋሪ ነው። ስለዚህ የስደተኞች ወደ አገሪቱ መግባት ገንዘብ በአካፋ የሚዛቅበት የገቢ ምንጭ በመሆኑ የኢትዮጵያ ባለሥልጣናት ለስደተኞቹ ካላቸው ሰብአዊ ርኅራሄ ሳይሆን የማይጠረቃ ከርሳቸውን ለመሙላት ሲሉ የስደተኞቹን ወደ አገሪቱ መምጣት እንደ ታላቅ ዕድል ነው የሚቆጥሩት። ወደ ኤርትራ ከመጣን ግን የሌሎች አገራትን ትተን የቅርቡን የሱዳን ስደተኞችን ሁኔታ እንኳን በአብነት ብንጠቅስ፣ ፕሬዚደንት ኢሳያስ ራሳቸው ከአሁን ቀደም በይፋ እንደገለጹት የሱዳን ስደተኞች ኤርትራ ውስጥ እንደ ስደተኛ ሳይሆን ልክ በአገራቸው ያሉ እስኪመስላቸው በድንኳን ሳይሆን ሁሉም አይነት ማሳለጫዎች በተሟሉላቸው ሕንፃዎች ውስጥ ነው እንዲኖሩ የተደረጉት። መንግሥት ለሱዳናውያኑ ከመደበው ባጀት በተጨማሪ የኤርትራ ሕዝብ እንደየአቅሙ ካለችው ቋጥሮ ከቤታቸው ድረስ እየሄደና ወደ ቤቱ በመጋበዝ ነው የሚያስተናግዳቸው። ይህንኑም አንዲት ዝነኛ ሱዳናዊት ጋዜጠኛ ለሐዳስ ኤርትራ ጋዜጣ በሰጠችው የአድናቆትና የምስጋና ቃል አስረግጣ ገልጸዋለች። ለዚህ ነው ጋዜጠኛው ሌላውን ያሳጣ መስሎት የገዛ አገሩን ጉድ የዘረገፈው። የኢትዮጵያ ተከታታይ ገዢዎችና የእነሱ ፍርፋሪ ለቃሚ የሆኑ ልሂቃን የፈጠራ ትርክትን እየፈበረኩና እያስተጋቡ ኤርትራ የኢትዮጵያ አካል እንደሆነች በመግለጽ ከ30 የትጥቅ ትግል ዓመታት በኋላ በከፍተኛ መስዋዕትነትና ቆራጥነት ከፌዴሬሽኑ መፍረስ ጋር ተያይዞ ኤርትራውያን ያጡትን የአገራቸውን ነጻነት ከተቀዳጁ በኋላም ቢሆን ኢትዮጵያ የባህር በር ባለቤትነት መብት እንዳላት አስመስለው የኢትዮጵያን ሕዝብ ሲቀሰቅሱት እየተደመጡ ነው። የኤርትራ ሕዝብ በረሃ በመውጣት የትጥቅ ትግል የጀመረው ነፍጥ በማነገብ በረሃ ለበረሃ መንከራተትና መስዋዕትነት መክፈል አምሮት ሳይሆን ከሁለተኛ የዓለም ጦርነት ማክተም በኋላ ኤርትራ እንደ ሌሎቹ የአፍሪካ ሀገራት ነጻነቷን መቀዳጀት ሲገባት መጀመሪያ በእነ አሜሪካ ፍርደ ገምድል ውሳኔ ከኢትዮጵያ ጋር በፌዴሬሽን መቆራኘቷ፣ ኋላ ላይ ደግሞ አፄ ኃይለ ሥላሴ ፌዴሬሽኑን አፍርሶ ኤርትራን ሙሉ በሙሉ የኢትዮጵያ አካል ካደረጋት በኋላ መሆኑን እንደነ ፕሮፌሰር ብሩክ የመሳሰሉ ኢትዮጵያውያን ምሁራን ሳይቀር የሚያምኑበት ጉዳይ ነው።
ኤርትራኖችንም በፌዴሬሽን ጊዜ ያችን 10 ዓመት ነቃ ያለ ፖለቲካ ነበረ። እንግሊዞቹ እንዲሆን አነቃክተውት ነበር። ስፔሱን ሰጡ። ልክ ሶማሌላንድ እንደተደረገው ፓርቲዎች እንዲቋቋሙ ተፈቀደ። ኤርትራ የራሷ ባንዲራ፣ የራሷ ፓርላማ፣ የራሷ ቺፍ ኤግዜኪቲቭ ነበራት። በ UN mandate ነው፣ ግን እንግሊዞቹም ስለሚያምኑበት በለው ካልቸራቸውም ስለሆነ ሰጥተው ያኔ ጥሩ መነቃቃት ታይቷል። ከዛ በኋላ ነው እንግዲህ ጣጣው የሚመጣው። የኢትዮጵያ ማዕከላዊ መንግስት ያንን ሲወስድባቸው ነው እንግዲህ ወደ ሌላ ወደ ትግርም ወደ ምን የገቡት ማለት ነው።
ተጨባጩ የኤርትራ ታሪክ ይህ ሆኖ እያለ ግን ገና አሁንም ኢትዮጵያ በቀይ ባህር ወደቦች የባለቤትነት መብት እንዳላት በመግለጽ በውድም በግድም ኢትዮጵያ እነዚህ ወደቦች የራሷ ማድረግ እንዳለባት ከማላዘን አልቦዘኑም። አንዳንድ እንደነ አቶ መሐመድ ሓጎስ የመሳሰሉት ደግሞ ቀይ ባህር ከነ ወደቦቹ የኤርትራ መሆናቸውን በማመን ኢትዮጵያ በኪራይም ሆነ በሌላ ተመሳሳይ ድርድር የወደብ ተጠቃሚነት ዕድል ቢሰጣት ሁለቱም ሀገራት ተጠቃሚ ሊሆኑ እንደሚችሉ ይገልጻሉ።
ኢትዮጵያስ የኤርትራን ወደብ ቢጠቀም which is በድርድር፣ በስምምነት፣ በኪራይም በሌላም ሊሆን ይችላል። ወይም ኢትዮጵያ ለኤርትራ የምትሰጠው ይኖራል፣ ኢትዮጵያም ለኤርትራ የምትሰጠው ነገር ይኖራል። ልክ አሁን እየተደረገ እንዳለው ሌሎቹ ማለት ነው። ያ ነገር እኮ ከኤርትራ ጋር ቢደረግ እኮ ኤርትራ እንደ ሀገር 4.5፣ 5 ሚሊዮን ህዝብ ነው ያላት። ስለዚህ ይህንን ህዝብ እንዳለ ፐር ካፒታል ኢንካሙ ከፍተኛ ሊያደርግ የሚችል ማለት ነው። ሲምፕሊ ኢትዮጵያ ለኤርትራ፣ የኤርትራ ወደብ ለኢትዮጵያ ከማከራየትም አልፎ ኢንቨስት እንድታደርግ ብትፈቅድ ነበር ኤርትራ የመጀመሪያው ተጠቃሚ የምትሆነው ኤርትራ ነው የሚል እምነት ነው ያለኝ።
ምን መፈተሽ ያስፈልጋል? የዛሬ 33 ዓመት ገደማ የነበረውን ታሪክ መፈተሹ ለዚህ ጉዳይ የማያሻማ መልስ ይሰጠዎታል። እጩ ዶክተርዬ፣ ኤርትራ ከኢትዮጵያ መንግስት ጋር በሰላም በመተባበርና አብሮ በማደግ መርህ ላይ የተመሰረተ ጽኑ ፍላጎት እንደነበራት ፕሬዚደንት ኢሳያስ አፈወርቂ በ1991 ዓመተ ምህረት በአዲስ አበባ በተካሄደው ኮንፈረንስ ተገኝተው ይህንኑ ነበር አስረግጠው የተናገሩት። ይህንኑ የሚመጥን አዎንታዊ መልስ ያልተገኘው ግን በኢትዮጵያ በኩል ነው እንጂማ ፕሬዚደንት ኢሳያስ ልክ ከኤርትራ ነጻነት በኋላ ለኢትዮጵያና ሕዝቦቿ የኢኮኖሚ እድገት ሲባል ኢትዮጵያ የአሰብ ወደብን በነጻ እንድትጠቀምበት ፈቅደው ነበር እኮ።
ናይ ጥርጣረ ጉዳይ ንጎኒ ገዲፍና፣ ኣብ መንጎ እዚ ሕጂ ተፈጢሩ ዘሎ ኩነታት ንሓዋሩ ኣብ ናይ ኢትዮጵያ ፖለቲካ ናይ መሰጋገሪ መድረኽ ተወዲኡ፣ ናይ ህዝቢ ኤርትራ መሰል ርእሰ ውሳኔ ከምቲ ቀዲመ ዝጠቐስክዎ ብግብሪ ተረጋጊጹ እኳ እንተሎ፣ ሕጋዊ መዛዘሚ ምእንቲ ክግበረሉ ተወሲኑ ብዘሎ 2 ዓመት መሰረት፣ ኣብ ውሽጢ እዞም 2 ዓመታት እዚኣቶም ንሓዋሩ ናይ ክልቲኣቶም ህዝብታት ዝምድና ዝምልከት ሓድሽ ምዕራፍ ንምኽፋት መእተዊ ንምግባር ምእንቲ ክከኣል ምእንቲ፣ ብዘይካቲ ናይ ረፈረንዱም ጉዳይ ን2 ዓመት ምድንጓይ፣ ናይ ዓሰብ ወደብ ንህዝቢ ኢትዮጵያን ንቁጠባ ኢትዮጵያን ኣገልግሎት ክፉት ክኸውን ምውሳን፣ ኣብ ዝተፈላለዩ ናይ ቁጠባ ሜዳታት ብሓባር ክንሰርሕን ክንተሓጋገዝን ኣድላዪ ምዃኑ ብምርዳእ።
የጥርጣሬን ጉዳይ ወደ ጎን ትተን አሁን በተፈጠረው ሁኔታና ለዘለቄታ በኢትዮጵያ ፖለቲካ የሽግግር መድረክ ተጠናቆ የኤርትራ የራስን ዕድል በራስ የመወሰን መብት አስቀድሜ እንደገለጽኩት በተግባር የተረጋገጠ ቢሆንም ሕጋዊ መቋጫ እንዲደረግለት በተወሰነው 2 ዓመት መሠረት በእነዚህ 2 ዓመታት ውስጥ ለዘለቄታው የሁለቱም ሕዝቦች ግንኙነት በሚመለከት አዲስ ምዕራፍ ለመክፈት የሚያስችል መግቢያ ለማድረግ የሪፈረንደሙ ጉዳይ ለ2 ዓመታት እንዲዘገይ ከመደረጉ በቀር የአሰብ ወደብ ለኢትዮጵያ ሕዝብና ለኢትዮጵያ ኢኮኖሚ አገልግሎት ክፍት እንዲሆን መወሰን፣ በተለያዩ የኢኮኖሚ ዘርፎች በጋራ መስራትና መተባበር አስፈላጊ መሆኑን በመገንዘብ፣ በእርግጥ በአሁኑ ጊዜ በርካታ ምሁራን የኢትዮጵያ ገዢዎች ሕዝባቸውን ለጦርነት ሲቀሰቅሱበት የቆዩት የባህር በር ባለቤትነት ጉዳይ ያከተመለት መሆኑን አምነው ወደብ እንደሚያስፈልጋቸው፣ ሆኖም በኃይል ሳይሆን በድርድር የባህር በር ተጠቃሚነትን ማረጋገጥ እንደሚያስፈልግ መምከር ጀምረዋል።
እኛ ጋር በቃ ወጥቶለታል እንደ ፈንጣጣ። Really ኤርትራን ማስመለስ ምናምን በጊዜው እሪ ተብሎ ነበር። ታሪክን ተንተርሶ ኋላ ግን እንዲያውም ህዝቡ እውነትም ብሶት አላቸው እውነታቸውን ወደ ማለት ደረጃ ነው። ኢትዮጵያ ህዝብ sympathy ሁሉ develop አድርጓል።
በጣም የሚያሳዝነው ጉዳይ የኢትዮጵያ ገዢዎች ሀገሪቱና ሕዝባቸውን ማስተዳደር ሲሳናቸውና ሕዝባዊ ተቃውሞ ሲበረታባቸው ያለቀለት ጉዳይ መሆኑን እያወቁ የሕዝቡን ቀልብ ለመጠምዘዝ ቀይ ባህርና ወደቦቹን እንደ የመቋመሪያ ካርድ እንደየአስፈላጊነቱ እየመዘዙ የሚጫወቱበት መሆናቸው ነው። የባህር በር ጉዳይ ያለፉት ተከታታይ የኢትዮጵያ ስርዓቶች የሀገሪቱን ወጣቶች በገፍ ከጦርነት ወላፈን ውስጥ ማግደው ካስጨረሱት በኋላ ተስፋ ቆርጠው የተዉት ጉዳይ ነው። ታሪክ ራሱን ይደግማል እንዲሉ ግን አሁንም የአብይ መንግሥት ከመላው የኢትዮጵያ አካባቢዎች የተነሳሳውና አፍንጫው ድረስ የዘለቀው ሕዝባዊ ተቃውሞ ያነሳሳው ጦርነት ከአዲስ አበባ ከተማ በመኪና አላላውስ ብሎት ጠቅላይ ሚኒስትር መሆኑ ቀርቶ የከተማዋ ከንቲባ እስኪመስል ድረስ መፈናፈኛ ባጣ ጊዜ 4 ኪሎ ቤተ መንግሥት መሳቢያ ውስጥ ገብቶ የነበረውን የባህር በር ፋይል አቧራውን አራግፎ የሕዝብን የትኩረት አቅጣጫ ለማስቀየስ የዘየደው ጊዜያዊ ማስረሻ እንጂ ከልብ አምኖበት እንዳልሆነ ነው ኢትዮጵያዊ ደራሲ፣ ጋዜጠኛና የታሪክ ምሁር ፕሮፌሰር መሐመድ ሐሰን የሚገልጹት።
የኢትዮጵያ ገዢ መደቦች መሰረታዊ base ኣቸውን lose ሲያደርጉ ያ የተለመደው እብድነታቸው ይመጣል። የህዝባቸውን ንቀት ስላላቸው ባህር አመጣልሃለሁ። ይሄ ደግሞ የአሰብ ጥያቄ የባህር ጥያቄ የመጣው አማራው አሰብ አመጣልሃለሁ ባህር አመጣልሃለሁ ስለው እርግፍ አድርጎ አሁን ያለበትን ጦርነት ትቶ እኔን ይደግፈኛል ነው። አማራው ደግሞ የራሱ ጥያቄ ያለው ከዛ የተለየ ስርዓቱ ይህንን ማጥናት ስላቃተ፣ ችሎታ ስለሌለው፣ ህዝቡንም ስለማያውቅ የእሱ ተቀጣሪዎችና እነዚህ በየቴሌቪዥን ወጥቶ ምሁር የሚባሉት ገንዘብ ስለሚከፈላቸው ነው። ዛሬ ባለው ኢኮኖሚ አብዛኛው civil servant ኢትዮጵያ ውስጥ በሚያገኘው ደሞዝ ተከብሮ በልቶ ልጆቹን የሚያሳድግበት situation አይደለም። ፕሮፌሰሮች በደሞዛቸው 3 ቀንም ሙሉ ምግብ የሚበሉበት ጊዜ የላቸውም፣ ገንዘብ የላቸውም። ስርዓቱ በአንድ እያንዳንዱ ministry እንትን እየፈራረሰ እየወላለቀ ነው ያለው።
መሬት ላይ ካለው ተጨባጭ ሐቅ ባፈነገጠ መልኩ እንደ አቶ መሐመድ ሐጎስ በተማሩት ትምህርትና ባላቸው ዕውቀት የኢትዮጵያ ገዢዎችን ሴራ ተረድተው ኢትዮጵያንና ኤርትራን ከማቀራረብ ይልቅ የገዢዎቹ የገደል ማሚቶ በመሆን ሁለቱን ሕዝቦች ለማናቆር ይህን መሰሪ ንግግራቸውን በተደጋጋሚ ሲያላምጡ ይደመጣሉ።
ተደጋጋሚ ያየናቸው ነገሮች አሉ። በተለይ ኮንቲኒየስሊ የኢትዮጵያ ጠላት ሆና መዝለቅ የቻለ ስርዓት ነው። ኮንቲኒየስሊ የአቋም ሳይቀያየር ፓተርኑ ጠብቆ ስርዓቱ የኤርትራ ስርዓት የኤርትራ ሬጂም የኢትዮጵያ ጠላት ሆኖ የቀጠለበት ነገር አለ። ኮንቲኒየስሊ ይህንን ምንም እንትን የሌለው ነገር ነው ማለት ነው።
በመጨረሻም እንደነ አቶ መሐመድ ሓጎስ የመሳሰሉት ኤርትራ የኢትዮጵያ ጠላት እንደሆነች አስመስለው የሚነዙት የጥላቻ መርዝ መሰረት የሌለው መሆኑን ለመግለጽ መጽሐፍት ሊወጣቸው የሚችሉ ማስረጃዎችን ማቅረብ በተቻለ። ባጭሩ ግን አሁን ሳይሆን የኤርትራ ሕዝብና መንግስት ለኢትዮጵያና ሕዝቦቿ መልካሙን የሚመኙ ወዳጆች እንጂ ጠላቶች እንዳልሆኑ የሚገልጸውን ፕሬዚደንት ኢሳያስ አፈወርቂ በ1991 ዓመተ ምህረት በአዲስ አበባው ኮንፈረንስ በተናገሩት ዘመን ተሻጋሪ ንግግር ዝግጅታችንን እንቋጭ።
መንፈስና ንድሕሪ ሕጂ ብዝመጽእ ንመጻኢና ከመይ ጌርና ዝምድናታትና ከነመዓራሪ ንኽእል ናብ ዝብል ዝጠመተ ምዃኑ፣ ነዚ ኣብ መንጎ ክልቲኡ መንግስታት ይኹን ህዝብታት ዝህሉ ምትሕግጋዝን ምርዳእን ንምሕያል ብወገንና እቲ ዝድለ ጻዕሪ ክንገብር ቅሩባት ምዃንና እናረጋገጽኩ፣ ካብዚ ንላዕሊ ብወገነይ ይኹን ብወገን እዚ ልኡኽ ናይ ህዝባዊ ግንባር ክቐርብ ዝሕተት መብርሂታት ተሎ፣ ወይ እውን ኣብቲ ቀሪቡ ዘሎ ወረቐት ብቐጥታ ንዓና ዝምልከቱ ርእስታት ኣብ ዝህልውሉ መብርሂታት ክንህብ ቅሩባት ምዃንና እናገለጽኩ ብዚ ዘረባ የሕጽር።
እንግዳውስ የተከበራችሁ የቀንደል ቲዩብ ተከታታዮች፣ ከዚሁ ፕሬዚደንት ኢሳያስ አፈወርቂ በአርቆ አሳቢ አመለካከታቸው የዛሬ 33 ዓመት ከተናገሩት ሁሌም የሚዘከር ልቦና የተሞላበት አመለካከት ልብ ያለው ልብ ይበል እያልን ቀንደል ቲዩብን ሳብስክራይብ፣ ሼርና ላይክ ማድረጋችሁን አትዘንጉ በማለት የዛሬ መሰናዷችን በዚህ እንቋጫለን። ሰላም ጤና ይስጥልን።
ብዓቕልን ልዝብን ከይተሓለልና ንሰርሕ።